ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትናንትና የተደረጉ በርከት ያሉ ጨዋታዎች አሉ። ለምሳሌ ከሀገር ውስጥ ትናንትና የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ አድርጓል። ከዛ በተጨማሪ በካፍ ኮንፌዴሬሽን ካፕ ኢትዮጵያን ወክሎ እየተሳተፈ የነበረው ኢትዮጵያ ቡና ትናንትና ጨዋታውን አድርገዋል። ከሀገር ውስጥም እነዚህን ጉዳዮች እንዳስሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናልፍና ደግሞ ትናንትና በአውሮፓ ታላላቅ ሊጎች የተደረጉ በርከት ያሉ መርሃ ግብሮች አሉ። ከእነዚህ መካከል በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ ሶስት መርሃ ግብሮች ነበሩ። ቼልሲ ትናንትና የኤንዞ ማሬስካው ቡድን እጅግ አስደናቂ ቀንን ነው ትናንትና ያሳለፉት። ስድስት ግቦችን ተጋጣሚያቸው ላይ አስቆጥረዋል። በአጠቃላይ ስምንት ጎሎችን የተመለከትንበት ጨዋታ ነው ትናንትና ከወልቨርሃምፕተን ወንደረርስ ጋር ያደረጉት። ስለዚህ ጨዋታ አንዳንድ ጉዳዮችን እናነሳለን። ትላንትና እንግዲህ ቀኑ ልዩ ነበር ማለት ይቻላል ለቼልሲ ደጋፊዎች እንዲሁ ደግሞ ለቼልሲም ተጫዋቾች። አዲሱ ፈራሚ ዣኦ ፌሊክስ ትላንትና ጎል ማስቆጠር ችሏል። ኖኒ ማዱዌኬ ትላንትና ሀትሪክ የሰራ ተጫዋች ነው። ኮል ፓልመርም እንዲሁ በ assist ሀትሪክ ሰርቷል፣ ጎልም አስቆጥሯል። እጅግ አስደናቂ ቀንን አሳልፈዋል። ፔድሮ ኔቶም አዲሱ ፈራሚም ትላንትና የመጀመሪያ assist ኡን የቀድሞ ክለቡ ላይ ነው ማድረግ የቻለው። ከቼልሲ ጨዋታ ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ሊቨርፑልም ትላንትና ጨዋታውን አድርጓል። በስፓኒሽ ላሊጋ፣ በጀርመን ቡንደስሊጋ፣ በፍሬንች ሊግ ዋን፣ በጣሊያን ሴሪኤም የተደረጉ መርሃ ግብሮች አሉ። እነሱንም ወደ እናንተም የምናደርስ ነው የሚሆነው። የዝውውር ጉዳዮች አሁንም እንደቀጠሉ ናቸው። ማንቸስተር ዩናይትዶች አሁን ላይ ማኑኤል ኡጋርቴን ማስፈረማቸው ነገር የተረጋገጠ ይመስላል። ከዛ በተጨማሪ ግን ስኮት ማክቶሚኔ ወደ ናፖሊ ለማምራት ከስምምነት ደርሷል። ስለዚህ ይህንንም ተጫዋች በዚህ የዝውውር መስኮት እንደሚያጡት ነው አሁን ላይ እየተረጋገጠ የሚገኘው። አርሰናል ቤትም የምንመለከታቸው የዝውውር በርከት ያሉ ጉዳዮች ያለው ሲቲ፣ ሊቨርፑል፣ ቼልሲ፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የዝውውር አምዳችን ላይ እናነሳቸዋለን። በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትን ይዘን እንቀርባለን። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን አጋሩን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ከሀገር ውስጥ ሁለት ጉዳዮችን እናነሳለን። ትናንትና ሁለት ጨዋታዎች ተደርገዋል። ኢትዮጵያ ቡና በካፍ ኮንፌዴሬሽን ካፕ ኢትዮጵያን ወክሎ የተሳተፈው ቡድን እንደነበር እናውቃለን። ነገር ግን ትናንትና ባደረገው ጨዋታም ቀጣዩን ዙር መቀላቀል አልቻለም። ከሜዳው ውጪ አቻ ውጤትን አስመዝግቦ ነበር የመጣው። ነገር ግን በሜዳው ያደረገውን ጨዋታ ግን ማሸነፍ አልቻለም። ኢትዮጵያን በአፍሪካ ኮንፌዴሬሽን ዋንጫ ውድድር የወከለው ኢትዮጵያ ቡና ቀጣዩን ዙር መቀላቀል ሳይችል ቀርቷል። ትናንትና ባደረገው ጨዋታ የካፍ ኮንፌዴሬሽን ካፕ ማጣሪያ የመጀመሪያ ዙር የመልስ ጨዋታውን በአበበ ቢቂላ ስቴዲየም ከኬንያ ፖሊስ ጋር ያደረገው ኢትዮጵያ ቡና 1-0 በሆነ ውጤት ነው ትናንትና ሽንፈት የገጠመው። ከቀናት በፊት ኬንያ ላይ 0-0 ነበሩ ሁለቱ ቡድኖች የተለያዩት። በድምር ውጤት 1-0 በሆነ ውጤት ተሸንፈው ከውድድሩ ውጭ መሆናቸውንም አረጋግጠዋል። ሌላኛው ትናንትና የተደረገው ጨዋታ ዋሊያዎቹ የአቋም መፈተሻ ጨዋታቸውን ትናንትና አድርገዋል። አሰልጣኝ ገብረመድህን ኃይሌ ከሁለቱ ቡድናቸው ጋር ማለትም የኢትዮጵያ መድን አሰልጣኝ እንደሆኑ ይታወቃል። ከዛ በተጨማሪ ደግሞ የኢትዮጵያ ብሔራዊ ቡድንም አሰልጣኝ ናቸው። ትናንትና ሁለቱ ቡድኖች ናቸው ጨዋታቸውን ያደረጉትና ሁለቱንም በአሰልጣኝነት የሚመሩት አሰልጣኝ ገብረመድህን ኃይሌ ናቸው። ከታንዛኒያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ነሐሴ 29ና ጳጉሜ 4 ቀን በአፍሪካ ዋንጫ ማጣሪያ ዳሬ ሰላም ላይ ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ለ28 ተጫዋቾች ጥሪ በማድረግ ዝግጅታቸውን ከጀመሩ እንግዲህ ሰባተኛ ቀናቸውን አስቆጥረዋል። ዋሊያዎቹ ወደ ስፍራው ከማቅናታቸው አስቀድሞ ግን በአዳማ ዩኒቨርሲቲ ሜዳ ከኢትዮጵያ መድን ጋር የአቋም መለኪያ ጨዋታዎችን አድርገዋል። አሰልጣኝ ገብረ መድህን ኃይሌ በመጀመሪያው አጋማሽ ቡድናቸው ግብ ጠባቂ አቡበከር ኑራ፣ በተከላካይ ስፍራ ላይ ብርሃኑ በቀለን፣ ሚሊዮን ሰለሞንን፣ ያሬድ ባየህን፣ ያሬድ ካሳይን ተጠቅመዋል። በአማካይ ስፍራ ላይ አብነት ደምሴን፣ ጋቶች ፓኖምን፣ ቢኒያም በላይን ተጠቅመዋል። በአጥቂነት ደግሞ ቸርነት ጉግሳ፣ ከነአን ማርክነህና ቢኒያም ፍቅሬን ነበር የተጠቀሙት። በ22ኛው ደቂቃ ቸርነት ጉግሳ ባስቆጠረው ጎልም እንግዲህ የመጀመሪያውን አጋማሽ በ1-0 ውጤት ነው እየመሩ ማጠናቀቅ የቻሉት። ከእረፍት መልስ ደግሞ የቀኝ መስመር ተከላካዩ ብርሃኑን በቀለም ብቻ ነው ያልቀየሩት። በግብ ጠባቂነት ሰኢድ ሀብታሙ ተተክቷል። በተከላካይ መስመር ላይ ረመዳን የሱፍ፣ ፍሬዘር ካሳ፣ አማኑኤል ተርፉ እንዲሁ ብርሃኑ በቀለም የነበሩ ናቸው። በአማካይ ስፍራ ላይ በረከት ወልዴ፣ ወገኔ ገዛኸኝ፣ አብዱል ከሪም ወርቁ ነበሩ። በአጥቂ ስፍራ ላይ መስፍን ታፈሰ፣ ቢኒያም አይተንና ምኒሉ ወንድሙን ይዘው ገብተዋል። በዚህኛው አጋማሽ ግን ምንም አይነት ጎል አልተቆጠረም። ጨዋታው 0-0 በሆነ ውጤት ነው በሁለተኛው አጋማሽ የተጠናቀቀው። የኢትዮጵያ ብሔራዊ ቡድን 23 ተጫዋቾችን በመያዝ ነሐሴ 27 ቀን ነው ወደ ዳሬ ሰላም የሚያቀናው። ከዛም ሁለት የአፍሪካ ዋንጫ የማጣሪያ ጨዋታዎችን የሚያደርግ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ መርሃ ግብሮች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ መርሃ ግብሮችን በማስቀደም ነው የምንጀምረው። ትላንትና ሶስት ጨዋታዎች ናቸው የተደረጉት። ሁለቱ ቀን 10 ሰዓት ላይ የተደረጉ ናቸው። በጂቴክ ኮሚኒቲ ስቴዲየም እና እንዲሁ ደግሞ በሞሊኒክስ ስቴዲየም የተደረጉ መርሃ ግብሮች ናቸው። ኒውካስል ዩናይትድ ከቦርንመዝ ጋር ያደረገውን ጨዋታ 1-1 በሆነ ውጤት ነው ጨዋታውን ማጠናቀቅ የቻለው። በዚህ ጨዋታ ላይ ቫይታሊቲ ስቴዲየም ላይ የተደረገ ጨዋታ ነው። በዚህ ጨዋታ ላይ አንቶኒ ጎርደን ነው ለኒውካስል ዩናይትድ ብቸኛውን ጎል ማስቆጠር የቻለው። እንዲሁም አቻ ውጤት አስመዝግበው እንዲወጡ ያደረጋቸውን ጎል ያስቆጠረው አንቶኒ ጎርደን ነው። በዚህ የዝውውር መስኮት ከሊቨርፑል ጋር በደንብ ስሙ ሲነሳ የነበረ ተጫዋች እንደነበር እናስታውሳለን። ነገር ግን አሁን በዛው የቀረ ይመስላልና ትላንትና ግን ጎል አስቆጥሯል ለኒውካስል ዩናይትድ። ሌላኛው በተመሳሳይ 10 ሰዓት የተደረገው ጨዋታ እንዲሁ የቼልሲና የወልቨርሃምፕተን ወንደረርስ ጨዋታ ነበር። የምዕራብ ለንደኑ ክለብ ቼልሲ ትላንትና ከወልቭስ ጋር ያደረገውን የሁለተኛ ሳምንቱን የሊግ መርሃ ግብር በሰፊ የጎል ልዩነት ነው ትናንትና 6-2 በሆነ ውጤት ማሸነፍ የቻለው። በመጀመሪያው ሳምንት እንደምናስታውሰው ከፔፕ ጋርዲዮላው ማንቸስተር ሲቲ ጋር ነበር ጨዋታቸውን ያደረጉት። የኤንዞ ማሬስካው ቼልሲ በዛም ጨዋታ ቢሆን በጣም ደካማ የምንለው አይነት አቋም አላሳየም። እንደውም promising፣ ወደፊት በጣም አሪፍ እንቅስቃሴዎችን ሊያሳዩ የሚችሉበት አይነት የጨዋታ ፍልስፍናን ይዘው ነበር ኤንዞ ማሬስካ የቀረቡት። ጎል ማስቆጠር ላይ በጣም ችግር እንደነበረባቸው ተመልክተናል። በመጀመሪያው ሳምንት ባደረጉት ጨዋታ በተለይ ኒኮላ ጃክሰን ያገኛቸውን እድሎች አለመጠቀሙ ቸልሲም ከዛ ጨዋታ ውጤት ይዞ እንዳይወጣ ካደረጉት ምክንያቶች መካከል አንደኛው ነበር። ትላንትና ግን ያንን ችግር ቀርፈው የመጡ ይመስላሉ። በርከት ያሉ ግቦችን ትላንትና አስቆጥረዋል። በተለይ የኖኒ ማዱዌኬና የኮል ፓልመር ጥምረት ትላንትና እጅግ አስደናቂ ነበር። ሁለቱ እንግዲህ በጣምራ አራት ጎሎችን ማስቆጠር ችለዋል። ኮል ፓልመር ጎል አስቆጥሯል፣ አንድ ጎል፣ ሶስት ደግሞ assist ኦችን አድርጓል። ለሶስቱንም assist ኦች ያደረገው ደግሞ ለኖኒ ማዱዌኬ ነው። ኖኒ ማዱዌኬ ትላንትና ሀትሪክ መስራት የቻለበትን ጨዋታ ነው ትላንትና ማሳለፍ የቻለው። ኒኮላ ጃክሰን እና አዲሱ ፈራሚ የሆነው ደግሞ ዣኦ ፌሊክስ ትላንትና ጎል አስቆጥረዋል። ከዚህ ጨዋታ ላይ እንግዲህ ከዣኦ ፌሊክስ አዲሱ ፈራሚ ጎል ከማስቆጠር ውጪ አዲሱ ፈራሚ ፔድሮ ኔቶ ትላንትና የመጀመሪያ assist ኡን ነው ያደረገው። ለዣኦ ፌሊክስ ነው ኳሱንም assist ማድረግ የቻለው። ኮል ፓልመር በቼልሲ ማሊያም በአንድ ጨዋታ ሶስት assist ኦችን ያደረገ ተጫዋች መሆን ችሏል። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና እጅግ አስደናቂ አቋማቸውን ነው ቼልሲዎች ማሳየት የቻሉት። በእርግጥ በመጀመሪያው አጋማሽ ተመጣጣኝ ፉክክሮችን ተመልክተን ነበር። የመጀመሪያው 45 የጨዋታ ክፍለ ጊዜ 2-2 በሆነ ውጤት ነበር የተጠናቀቀው። ከዛ ግን በሁለተኛው አጋማሽ ላይ አራት ያክል ግቦችን ማስቆጠር ችለዋል። ቸልሲዎች በሁለተኛው አጋማሽም እጅጉን ተሻሽለው መጥተው ፍጹም የበላይነት እንደነበራቸው ተመልክተናል። በትላንትናው ጨዋታ ከጨዋታው በፊትም አንድ ተጫዋች በጉዳት ምክንያት አልነበረም። ሮሚዮ ላቪያ ሰሞኑን በነበረው የቼልሲ ጨዋታዎች ላይ በ pre-season ም ቢሆን በጣም አሪፍ እንቅስቃሴን ሲያሳይ የነበረው ሮሜዮ ላቪያ በጉዳት ምክንያት፣ በ hamstring ጉዳት ምክንያት በትላንትናው ጨዋታ ላይ አልነበረም። በትላንትናው ጨዋታ እንዲሁ ደግሞ የተከላካይ አማካይ ስፍራ ተጫዋች የሆነው ሞሰስ ካይሴዶም ጉዳት ገጥሞት ሲወጣ ተመልክተናል። ውጤቱ እስካሁን ድረስ ይፋ ባይደረግም ነገር ግን ግጭቶች ተፈጥረውበት ጨዋታውን መጨረስ ሳይችል ተቀይሮ መውጣቱን እናስታውሳለን እና ትናንትና የኤንዞ ፈርናንዴዝን እና የሞሰስ ካይሴዶን የአማካይ ስፍራ ጥምረትን የተመለከትነው። ከነሱ ፊት ነበር ኮል ፓልመር በ10 ቁጥር ቦታ ላይ የተሰለፈው፣ ኖኒ ማዱዌኬን በቀኝ፣ ከዛ በተጨማሪ ማካይሎ ሙድሪክን በግራ፣ ከዛ አጥቂ ላይ ኒኮላ ጃክሰንን ነው በመጀመሪያው 45 የጨዋታ ክፍለ ጊዜ ይዘው ገብተው የነበረው። ከዛ በኋላ ግን ሚካይሎ ሙድሪክን በፔድሮ ኔቶ ቀይሮ አስገብተውታል። ጃኦ ፌሊክስን በኒኮላ ጃክሰን ነው ተቀይሮ የገባው። ጥሩ የሚባል እንቅስቃሴዎችን በትናንትናው ጨዋታ ላይ አሳይተዋል። በመጀመሪያው 45 የተቆጠረባቸው ጎሎች ላይ ግን መጠነኛ የመከላከል ግድፈቶች ተመልክተናል። በተለይ ማቲያስ ኩኛ ያስቆጠረው ጎል ላይ የመከላከል ስህተቶች እንደነበሩ የሚያሳዩ አይነት እንቅስቃሴዎችን አሳይተዋል። ሮሜዮ ላቪያ ትላንትና ጉዳት አጋጥሞት በጨዋታው ላይ አልነበረም። የሰማዮቹ የመሀል ሜዳ ተጫዋች የሆነው ሮሜዮ ላቪያ ከወልቨርሃምፕተን ወንደረርስ ጨዋታም ውጪ እንደነበር ነው ኤንዞ ማሬስካ ከጨዋታው በፊት የገለጹት። ያጋጠመው ጉዳት ከባድ እንደማይሆን ተስፋ እናደርጋለን፣ የከፋ አይመስለኝም ሲሉ አሰልጣኝ ኤንዞ ማሬስካ ስለ ሁኔታው በደንብ አስረድተዋል። በወልቭሱ ጨዋታ ላይ ተጫዋቹን የከፋ ጉዳት ውስጥ ላለመክተት በመጠንቀቅም ጭምር ነው በጨዋታው ላይ እንዳላሰለፉት የገለጹት። ስለዚህም ቼልሲዎች ትላንትና እጅግ አስደናቂ ቀንን አሳልፈው ስድስት ግቦችን አስቆጥረው 3 ነጥብን ይዘው መውጣት ችለዋል። ኤንዞ ማሬስካም የመጀመሪያ 3 ነጥባቸውን በቼልሲ ቤት ማሳካት ችለዋል። በቀጣይስ ቼልሲ ምን አይነት እንቅስቃሴዎችን ያሳያል የሚለው የሚጠበቅ ነው የሚሆነው። ቼልሲ በቀጣይ እሁድ ነው ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉት። በአንጻሩ የትላንትና ሽንፈት የገጠመው ወልቨርሃምፕተን ወንደረርስ ደግሞ ከኖቲንግሃም ፎረስት ጋር በሶስተኛው ሳምንት መርሃ ግብራቸውን የሚያደርግ ይሆናል። ሌላኛው ምሽት 12 ሰዓት ከ30 ሲል የጀመረው የአርኔ ስሎቱ ሊቨርፑል ያደረገው ጨዋታ ነው። ሊቨርፑል በዚህ የውድድር ዓመት የሁለተኛ ሳምንት ጨዋታቸውንም ማሸነፍ ችለዋል። ሁለቱንም ሳምንት ያሸነፈ ሌላኛው ቡድን ሆኗል። ሊቨርፑል ተከታታይ ድሉን ነው ትናንትና ማስመዝገብ የቻለው። በሁለተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ትላንትና ከብሬንትፈርድ ጋር ነው ጨዋታቸውን ያደረጉት። አርኔ ስሎት ትላንትና በአንፊልድ ጨዋታቸውን አድርገዋል። ጨዋታውንም 2-0 በሆነ ውጤት ማሸነፍ ችለዋል። የሊቨርፑልን የማሸነፊያ ግቦች ሞሐመድ ሳላህና ሉዊስ ዲያዝ ናቸው ማስቆጠር የቻሉት። አሰልጣኝ አርኔ ስሎት ከ33 ዓመታት በኋላ ነው ተከታታይ ሁለት የመጀመሪያ የሊግ ጨዋታቸውን ያሸነፉ የመጀመሪያው የሊቨርፑል አሰልጣኝ የሆኑት። ለመጨረሻ ጊዜ ይህን ያደርገው የነበሩት እንዲሁ እንግዲህ ግራሃም ሱነስ እንደነበሩ እናስታውሳለን። ከዛ በኋላ አርኔ ስሎት ይህንን ነገር ማድረግ ችለዋል። በፕሪሚየር ሊጉ የመጀመሪያ የመክፈቻ ሁለት ጨዋታዎችን ማሸነፍ የቻሉ ሳላ ትላንትና ጎል ማስቆጠር ችሏል። በአንፊልድ ባደረጋቸው 128 የእንግሊዝ ፕሪሚየር ሊግ ጨዋታዎችም 128 የግብ አስተዋጽኦችን ማድረግ ችሏል። ትላንትና አርኔ ስሎት የመጀመሪያ ነጥብ ጨዋታቸውን ነው በአንፊልድ ሮድ ያደረጉትና በአንፊልድ ያለውንም ድባብ በጣም እንደወደዱት ነው የገለጹት። በቀጣይ ከማንቸስተር ዩናይትድ ጋር እሁድ ጨዋታቸውን ያደርጋሉ። የትላንትናው ደግሞ ተፋላሚያቸው የነበረው ብሬንትፈርድ በቀጣይ ከሳውዝሃምፕተን ጋር ነው በተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታውን የሚያደርገው። በጀርመን ቡንደስሊጋ ትላንትና ሁለት መርሃ ግብሮች ነበሩ። ባየር ሙኒክ ትላንትና አመቱን በድል የጀመረበትን ውጤት ነው ማስመዝገብ የቻለው። በጀርመን ቡንደስሊጋ የመጀመሪያ ሳምንት መርሃ ግብር ባየር ሙኒክ ከቮልፍስበርግ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። የባየር ሙኒክን የማሸነፊያ ግቦች ጀማል ሙሲያላ፣ ሰርጅ ናብሪ እና እንዲሁ ደግሞ ካሚንስኪ ናቸው ከመረብ ጋር ማሳረፍ የቻሉት። ለቮልፍስበርግ ላቮሮ ሜጀር ሁለቱንም ግቦች ያስቆጠረ ተጫዋች ነው። ባየር ሙኒክ በቀጣይ ከፍራይበርግ ጋር ነው በሁለተኛው ሳምንት የጀርመን ቡንደስሊጋ ጨዋታውን የሚያደርገው። ሌላኛው ትናንትና በጀርመን ቡንደስሊጋ የተደረገው መርሃ ግብር ሃይደንሃይም ሴንት ፓውልን 2-0 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና የተደረጉ ውጤቶች ናቸው። በስፓኒሽ ላሊጋ ትላንትና ሪያል ማድሪዶች ሎስ ብላንኮቹም የመጀመሪያ ድላቸውን አሳክተዋል። እንደምናስታውሰው በመጀመሪያው መርሃ ግብር ከማዮርካ ጋር የነበራቸውን ጨዋታ በነጥብ ተጋርተው 1-1 በሆነ ውጤት ጨዋታቸውን ማጠናቀቃቸው ይታወሳል እና ትናንትና ግን ድል ቀንቷቸዋል። የስፓኒሽ ላሊጋ ሁለተኛ ሳምንት መርሃ ግብሮች ትላንትናም ቀጥለው ሲደረጉ የአምናው የሊጉ አሸናፊ ሪያል ማድሪድ ከሪያል ቫያዶሊድ ጋር ነው ጨዋታውን አድርጎ የነበረውና 3-0 በሆነ ውጤት በኤል ኢስታዲዮ ሳንቲያጎ ቤርናቢው ያደረገውን ጨዋታ ማሸነፍ ችሏል። ፌዴ ቫልቬርደ ትላንትና ጎል አስቆጥሯል። ብራሂም ዲያዝ ሌላኛውን ጎል ያስቆጠረ ተጫዋች ነው። አዲሱ ፈራሚ ኤንድሪክ ፊሊፔ ትላንትና ጎል አስቆጥሯል። ብራዚላዊው የፊት መስመር አጥቂ የሆነው ኤንድሪክ የሪያል ማድሪድ የመጀመሪያ ግቡን ነው ትላንትና ከመረብ ጋር ማሳረፍ የቻለው። ባርሴሎና ሁለቱንም የሊግ መርሃ ግብሮች ማሸነፉን እናስታውሳለን። 6 ነጥብም ይዘዋል። በአንጻሩ ሪያል ማድሪድ ትላንትና ማሸነፉን ተከትሎ 4 ነጥብ ነው መያዝ የቻለው። በቀጣይ ሪያል ማድሪድ ሐሙስ ዕለት ጨዋታውን ያደርጋል፣ ከላስ ፓልማስ ጋር ነው ጨዋታውን የሚያደርገው በስፓኒሽ ላሊጋ። ሌላኛው በፍሬንች ሊግ ዋን የተደረጉ መርሃ ግብሮች ናቸው። ሌንስ ከብራስት ጋር ጨዋታቸውን አድርገው 2-0 በሆነ ውጤት ሌንስ ማሸነፍ ችሏል። ስትራስቡርግ እንዲሁ ሬንስን 3-1 ያሸነፈበት መርሃ ግብር የትናንትናው ጨዋታ ነው። ናንተስ ኦንዤን 2-0 አሸንፏል። ኒስ እና ቱሉዝ ደግሞ ጨዋታቸውን 1-1 በሆነ ውጤት ነው ትናንትና ማጠናቀቅ የቻሉት በተደረጉ መርሃ ግብሮች። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጄሬሚ ዶኩ ራሱን ማሻሻል እንዳለበት በርካቶች እየገለጹ ነው። በጣም የሱ ችግሩ ተብሎ የሚነሳው ነገር አጨራረስ ላይ እንደሆነ ነው ዘገባዎች የሚያሳዩት። ተጫዋቹም በጣም ጥሩ dribbler እንደሆነ፣ የጎል እድሎችን በመፍጠርም ጥሩ ተጫዋች እንደሆነ ያሳያል። ነገር ግን ጎል ማስቆጠር ላይ ችግር እንዳለበት ነው ዘገባዎች የሚያሳዩት። ይህንን ጉዳይ ደግሞ ትኩረት ሰጥቶ ማስተካከል ያለበት ጉዳይ ነው እያሉ ነው በርካቶች። ካልሆነ ግን ማንቸስተር ሲቲ በሱ ቦታ ላይ ሌሎች ተጫዋቾች ስላሉት ምናልባት ወደ bench ሊወርድ የሚችልበት እድልም ይኖራል ተብሎ ነው የሚጠበቀው። ነገር ግን በጣም ጥሩ ተጫዋች እንደሆነ ግን በተደጋጋሚ ያሳያል። ሌላኛው ጄረሚ ዶኩ ላይ የሚታይበት ችግር ደግሞ በተጋጣሚ final third በሚባለው ቦታ ላይ ከገባ በኋላ የሚሰጣቸው ኳሶች ጥራታቸው በርካቶችን አጠያያቂ ያደርጓል። Dribble ኦቹ በጣም አስደናቂ ናቸው። አልፏቸው የሚገቧቸውም ኳሶች እጅግ አስደናቂ ናቸው። ነገር ግን የመጨረሻ ፓሶቹ የተበላሹ እንደሆነ በርካቶች ይናገራሉና ይህንን ነገርም በደንብ ማሻሻል እንዳለበት እየተገለጸ ነው የሚገኘው በትልልቅ ሚዲያዎች። በደንብ ሊሰጣቸው የሚችላቸው ጥቅሞች ግን እንዳሉ ዘገባዎች ያሳያሉ። ጄሬሚ ዶኩ ተጋጣሚ ክለቦች በሁለት ተጫዋቾች እንዲያዝ ያደርጉታል። እናም ይሄ ደግሞ ትልቅ ጥቅም ይሰጣል ተብሎ ይነሳል። ምክንያቱም ተጫዋቾች ማለትም ለነ ኬቨን ደብሮይና፣ በርናርዶ ሲልቫ ክፍተትን ይፈጥርላቸዋል ወይም ክፍት ቦታን ይፈጥርላቸዋል። ሁለት ተከላካዮች ወደ እሱ የሚሳቡ ከሆነም ክፍት ለአጥቂዎች ምቹ ሁኔታን እንደሚፈጥር ነው የሚገለጸው። እነዚህ ተጫዋቾች ደግሞ ይህንን ክፍተት በመጠቀም ለሃላንድ የጎል እድሎችን መፍጠር የሚችሉባቸውን አማራጮች ያገኛል ወይ ጎል ያስቆጥራሉ። ፔፕም ለዛ ሳይሆን አይቀርም እንግዲህ ከግሪሊሽ አስቀድሞ ለዶኩ እድሎችን እንደሚሰጥ በርካቶች እየገለጹ የሚገኙትና እነዚህን ሁለት ችግሮች ግን መቅረፍ የሚችል ከሆነ በጣም ትልቅ ተጫዋች መሆን እንደሚችል ጭምር በርካቶች እየገለጹ ይገኛሉ። ማቴዎ ኮቫቺች በዚህ ሳምንት በተደረገው ማንቸስተር ሲቲ ባደረገው ከኢፕስዊች ታውን ጋር በነበራቸው ጨዋታ ላይ ጉዳት አስተናግዶ መውጣቱን እናስታውሳለን። ማቴዎ ኮቫቺች በጨዋታው ላይ በ50ኛው ደቂቃ ላይ ነው ለእንቅስቃሴ ወሳኝ በሆነው ጭኑ ላይ ከዳሌው ጋር የሚያገናኘው መገጣጠሚያ ላይ በደረሰበት ከባድ ግጭት ምክንያት ከሜዳው ተቀይሮ እንዲወጣ የተደረገው። ጉዳቱን ለማረጋገጥ ተጨማሪ ምርመራዎችንና MRI ዎች እንደሚያስፈልጉት ጭምር ነው አሁን ላይ ዘገባዎች የሚያሳዩት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሁኔታዎች እንደሚያመለክቱት ከሆነ የጋብሪኤል ሄሱስ ጉዳት ብዙም ከባድ እንዳልሆነና ከአጭር ጊዜ በኋላ ማለትም ከሀገራት ጨዋታ በኋላ ወደ ሜዳ ሊመለስ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ኤዲ ኢንኪቲያ ኖቲንግሃም ፎረስትን ለመቀላቀልም ተቃርቧልና አርሰናሎች አሁን ላይ የዚህ ተጫዋች ቶሎ መመለስን እንደሚጠብቁ ነው የሚገለጸው። ምክንያቱም በዚህ የዝውውር መስኮት ተጫዋቾችን ያስፈርማሉ፣ በተለይ የአጥቂ መስመር ተጫዋች ያስፈርማሉ ተብሎ ስለማይጠበቅ። አርሰናሎች የአንቶኒ ጎርደን ፈላጊዎች እንደነበሩ አሁን ላይ ዘገባዎች እያሳዩ ይገኛሉ። ነገር ግን አንቶኒ ጎርደንን ለማስፈረም ያን ያክል ገፍተው እንዳልሄዱም ጭምር ነው ዘገባዎች የሚጠቁሙት። አሁን ላይም ይህንን ተጫዋች ለማስፈረም የረፈደ ይመስላል። ነገር ግን አንቶኒ ጎርደን በአርሰናል ኢላማ ውስጥ የነበረ ተጫዋች እንደሆነ መረጃዎች ያሳያሉ። በዚህ ሳምንት ባደረጉት ጨዋታ በተለይ በቪላ ፓርክ ከአስተን ቪላ ጋር ባደረጉት ጨዋታና 2-0 ሲያሸንፉ የመጀመሪያውን ጎል ያስቆጠረው ሊያንድሮ ትሮሳርድ እንደነበር እናስታውሳለን። ትሮሳርድ ጎሉን ካስቆጠረ በኋላ ያሳየው celebration ወይም ደግሞ ጎሉን ካስቆጠረ በኋላ ደስታውን የገለጸበት መንገድ በመኮሳተርና እንዲሁ መበሳጨቱን በሚያሳይ መልኩ የገለጸበት መንገድ በርካቶችን እያነጋገረ ነው የሚገኘው። አሁን ላይም እንግዲህ ፍትጊያዎች በበዙበት፣ ውጥረቶች ባሉበት ሜዳ ላይ ጎል ከጠፋበት መረብም ተቀይሮ በደቂቃዎች ውስጥ ጎል አግብቶ እኔ ከተቀያሪ ወንበር በላይ ነኝ ወይም ደግሞ ከተቀያሪ ወንበር እየተነሳው መጫወት የለብኝም የሚል አይነት ኮስተር ያለ የደስታ አገላለጽን ነው ሊያንድሮ ትሮሳርድ ያሳየው። እንግዲህ ሁሉም ተጫዋቾች መጫወት ይፈልጋሉ። ተጫዋቹም እንግዲህ ጎሉን ካስቆጠረ በኋላ እነ ዊሊያም ሳሊባ ሳይቀር የሚታወቅበትን celebration እንዲያሳይ እንግዲህ ንግግሮችን ሲያደርጉት ተስተውሏል፣ ወይም ደግሞ ሲነግሩትም እየተስተዋለ ነበር። ነገር ግን ሊያንድሮ ትሮሳርድ ጠጠር ያለ መልእክትን ነው ለሚኬል አርቴታ አስተላልፏል ተብሎ እየተነገረ የሚገኘው። እንግዲህ አሁን ላይ በዝምታ ውስጥ በደንብ ስራውን እየሰራ እንደሆነ ምልክቶችን እየሰጠ ይገኛል። ተደጋጋሚ ድሎችን እያገኘ ቢሆንም ራሱን ያላሳየው ጋብሪኤል ማርቲኔሊ ግን አሁን ላይ በሊያንድሮ ትሮሳርድ ቦታ ላይ የሚሰለፈው ተጫዋች ነው። ዘንድሮ እንግዲህ በብዙ ቢጠበቅም አሁንም አጀማመሩም ከአምናው ጋር ተመሳሳይ እንደሆነ ነው ጋብሪኤል ማርቲኔሊ የሚገለጸው። በእርግጥ ገና 2 ሳምንታትን ብቻ ነው ያሳለፈው። 36 ሳምንታት ገና ይቀራሉ። በሌሎችም ደግሞ ትልልቅ ውድድሮች ላይ አርሰናል ያስመለክቱናል ገና ብዙ ጨዋታዎችና ያንን መደምደም አይቻልም። በሁለት ጨዋታዎች ጋብሪኤል ማርቲኔሊ አልተሻሻለም ብሎ ማንሳቱ በጣም ከባድ ነው። ነገር ግን ሊያንድሮ ትሮሳርድ ግን ብቃቱን እንዲያስቀጥል ቋሚነቱ ሊሰጠው ይገባል የሚሉ አይነት ሀሳቦች ደግሞ በበርካታ ተንታኞች ሀሳባቸውን እየሰጡ ነው የሚገኙት። ሊያንድሮ ትሮሳርድ ብዙ ጊዜ እንግዲህ ተቀይሮ ሲገባ ጎሎችን ያስቆጥራል፣ ጨዋታዎችን የመቀየርም በደንብ ልምዱ እንዳለው ይታወቃል። ነገር ግን በቋሚነትም ይህንን ነገር ማስቀጠል እንደሚፈልግ ጭምር ነው በመልእክቱ ለሚኬል አርቴታ መልእክት እንደላከ የሚገለጸው። አሁን ላይ የእድሜው መጨረሻ ላይ ነው የሚገኘው ሊያንድሮ ትሮሳርድ፣ አቅሙንም አሟጦ መጠቀም ይፈልጋል። እንዲሁ ጋብርኤል ማርቲኔሊም እሱን እያየ እንግዲህ ሊማር የሚችልበት እድል ሰፊ ነውና ሊያንድሮ ትሮሳርድ በቀጣዮቹ ጨዋታዎች ላይ በቋሚነት ሊሰለፍ የሚችልበት እድል ይኖረዋል ተብሎ ነው የሚጠበቀው። በዚህኛው ሳምንት ባደረጉት ጨዋታ ላይም ጥሩ ነገሮችን ማድረግ ነው የቻለው። ማንቸስተር ዩናይትድን ደግሞ እንመልከት። ናፖሊ ስኮት ማክቶሚኔን ለማስፈረም ከስምምነት ደርሷል። የጣሊያኑ ክለብ ናፖሊ ስኮትላንዳዊውን የመሃል ሜዳ ተጫዋች ስኮት ማክቶሚኔን ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት መድረሳቸው ነው ይፋ የሆነው። ማንቸስተር ዩናይትድ ተጫዋቹን በ30 ሚሊዮን ዩሮ እና የወደፊት ሽያጭ ድርሻም ለመሸጥ ከስምምነት መድረሳቸው ነው ዘ አትሌቲክ ያስነብበው። ዝውውሩን ተከትሎ ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር እንዲያጠናቅቁም እገዛዎችን ያደርግላቸዋል ተብሎ ነው የሚጠበቀው። የኡጋርቴ ዝውውር አሁን ላይ መፍጠን እንዳለበት ይገለጻል። በእርግጥ ተጫዋቹ ዝውውሩን ለመጨረስ በጣም ቅርብ እንደሆነ የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ፋብሪዚዮ ሮማኖ ጭምር የዚህ ተጫዋች ጉዳይ ያበቃለት ጉዳይ ነው ወይም የማንቸስተር ዩናይትድ ተጫዋች መሆኑ አይቀሬ ነው የሚል አይነት ሀሳብን ሰጥቷል። በማንቸስተር ዩናይትድ ዝውውር መረጃዎች ላይ ታማኝ የሚባለው ሳሙኤል ሎኸረስትም ዩናይትድ የማኑኤል ኡጋርቴን ዝውውር በተቻላቸው ፍጥነት ማጠናቀቅም ይኖርባቸዋል ሲል ነው እየገለጸ የሚገኘው። ዩናይትድ የማኑኤል ኡጋርቴን ዝውውር በፍጥነት ማጠናቀቅ ይኖርበታል። ተጫዋቹ ከኮቢ ሜይኖ ጋር መጣመር አለበት። የመሀል ሜዳውም እንደዚህ ከሆነ ባዶ ይሆናል። ለዛም ዩናይትድ ዝውውሩን በቶሎ መጨረስ አለበት ሲል ነው ሳሙኤል ሎኸረስት መረጃውን እያጋራም የሚገኘው። ጄደን ሳንቾ እንግዲህ ለማስፈረም ዩቬንቱሶች አሁንም በዝውውሩ ላይ ገፍተው እየተንቀሳቀሱ ነው። ዩቬንቱስ የማንቸስተር ዩናይትዱን የመስመር አጥቂ ጄደን ሳንቾን ለማስፈረም ገፍተው በደንብ እየሄዱበት እንዳለ ዘገባዎች ይጠቁማሉ። ዩቬንቱስ ተጫዋቹን ለማስፈረም ተጫዋቹን በግልም እንግዲህ ጥቅማ ጥቅም ለመስማማትም ድርድር ላይ መሆናቸው ያሳያል ዘገባዎቹ። የጣሊያኑ ክለብ ከጄደን ሳንቾ ጋር ስምምነት ከደረሱ ለማንቸስተር ዩናይትድ የዝውውር ጥያቄ ያቀርባሉም ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። ብራዚላዊው የቀድሞ የባየር ሙኒክ ተጫዋች ዳንቴ ስለ አንቶኒ ይናገራል። ወደ ማንቸስተር ዩናይትድ ሲዘዋወር የተሻለ ነገርን እንደሚያሳይ ተስፋ አድርጌ ነበር። ነገር ግን በብዙ ፉክክር ምክንያት አሁን ላይ ወድቋል። እናም የተሻለ ነገር ማሳየት አልቻለም። በተሻለ ሰዓትም አልመጣም። ምክንያቱም እዚያ ለተወሰኑ ዓመታት ብዙ አለመረጋጋት ነበር ይላል። አሁን ላይ በኤሪክ ቴንሃግ ስር ዋነኛ ተመራጭ አይመስልም። ነገር ግን በትዕግስት መታገስና ያገኘውንም እድል በሁሉም ማሳየት አለበት ያለ ጥርጥር ሲልም ነው እየተናገረም የሚገኘው። ሌሎች ሰዎችም ሀሳባቸውን እየሰጡ ይገኛሉ። በተለይ ከዚህ ተጫዋች ጋር በተያያዘ አሁን ላይ ሊለቅ የሚገባበት ሰዓት ወይም ደግሞ ለማንቸስተር ዩናይትድ የማይመጥንበት ሰዓት እንደሆነ የገለጹም አሉ። በተለይ ከዚህ ሳምንት ካደረጉት ጨዋታ በኋላ ይህንን ሀሳብ በርካቶች እያንሸራሸሩት ነው። የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ ከዚህ ሳምንት ካደረጉት ጨዋታ መጠናቀቅ በኋላ የተለያዩ ሀሳቦችን አጋርተው ነበር። በመጀመሪያው አጋማሽ የጎል እድሎችን አግኝተን አልተጠቀምንም። ጥሩ የጎል እድሎችን አግኝተን ነበር። ይህም ለማሸነፍ የመጀመሪያው አጋማሽ የተሻለ እድል ሰጥቶን ነበር ብለዋል። ሁለተኛው ጎል የገባበት ምክንያት ማንም ስላልተከላከለ ነበር። ሶስት ተጫዋቾች ኳሱን መመለስ ይችሉ ነበር። ከጨዋታው በኋላ በዚህ ጉዳይ ላይ እንዴት እንደምንሰራ እንነጋገራለን ብለዋል። በኮሚኒቲ ሺልዱ ጨዋታ የተፈጠረው ድራማ ነው አሁንም የተደገመው። ባለቀ ደቂቃ ተቆጠረብን። ነጥብ ይዘን መውጣት እንችል ነበር፣ መሸነፍ አልነበረብንም ሲልም ነው ሀሳቡን የሰጠው። ሌላኛው የምናነሳው ጉዳይ የማንቸስተር ኢቭኒንግ ኒውስ ጋዜጠኛ የሆነው ታይሮን ማርሻል ሃሪ ማጓየር በዚህ ጨዋታ ላይ ያሳየው ብቃት ከዋና አሰላለፍ እንዲወጣ የሚያደርገው አይነት እንቅስቃሴ ነው ብሏል። ሃሪ ማጓየር ቦታውን ለማስጠበቅ በፉልሃሙ ጨዋታ ላይ ድንቅ ብቃቱን አሳይቷል። ነገር ግን ኤሪክ ቴንሃግ ማቲያስ ደሊትን በእርሱ ቦታ ሊተካው ይገባል። ምክንያቱም በዚህ ሳምንት ባደረገው ጨዋታ ላይ የወረደ ብቃት ነው ያሳየው። ይህንንም ኤሪክ ቴንሃግ በምክንያትነት ተጠቅሞ ከዋናው አሰላለፍ ውጭ አድርጎት ማታያስ ደሊትን ሊያሰልፈው ይገባል ሲል ነው የተናገረው። ከማቲያስ ደሊት ጋር በተያያዘ ግን ተከላካይ ነው፣ ነገር ግን ከመከላከልም በላይ ጥሩ የማጥቃት ቁጥሮች ያሉት፣ መከላከል ላይም በጣም ጥሩ የሚባል ተጫዋች ነው። በሜዳ ላይ መሪ ተጫዋች ነው። ጥሩ ቦታ አያያዝም ወይም positioning ም እንዳለው ይነገርለታል። ነገር ግን አንድ ለአንድ ግንኙነት ላይ አንድ ተከላካይ ሊኖረው የሚገባ ብቃት እንደሌለው በርካቶች ያነሳሉ። ነገር ግን መጥፎ የሚባል አይደለም። ለዛ ነው ብዙ ጊዜ ወደፊት እየገፋም እንደሚጫወት የሚነገረው። የመጨረሻ ተከላካይ የሁለቱ የመሀል ተከላካዮች ወደ ኋላ ተስቦ የሚጫወተው ተከላካይ ሆኖ መጫወትም አይፈልግም። ይህ ሚና ግን ብዙ በዘመናዊ እግር ኳስ ስለማይተገበር የሚያሳስብ ጉዳይ ለማንቸስተር ዩናይትድ እንዳልሆነ በርካቶች ይገልጻሉ። የ tackle ስኬቱ በጣም ጥሩ የሚባል ነው። Aggressive tackle ኦችን የሚወርዳል። ይሄ ከጠንካራ ጎኖቹ መካከልም ዋነኛው ነው። ኳስ እየገፋ ወደፊት እያስከፈተ ሲሄድም ከቀድሞ የቡድን አጋሩ ኡፓሜካኖና አሁን ላይ አንዳንድ ጊዜ ሃሪ ማጓየር የሚያደርጋቸው ከኳስ ጋር የሚደረጉ ሩጫዎች ላይም ጥሩ ቁጥር እንዳለው ይነገራል። ሌላው ኳስ የማቀበል ስኬቱ በጣም ከፍተኛ ነው። ይሄ ኳስን ተቆጣጥሮ ለሚጫወትም ሆነ ለ transition ቡድን ተስማሚ ያደርገዋል። ዘለግ ያለ ቁመቱም የአየር ላይ ግንኙነቶችን እንዲያሸንፍ ያደርገዋል። ይሄ በቆመ ኳስ ሲቸገር ለነበረው ማንቸስተር ዩናይትድ መሻሻልን ይፈጥራል ነው የሚባለው። ሌላው ልክ እንደ መሀል ሜዳ ተጫዋችም የጎል እድሎችን በመፍጠር ከፍተኛ ቁጥር ያለው ተከላካይ ነው። ለማጠቃለል ያክል ማቲያስ ደሊት ለማጥቃትም ጨዋታ የሚሆን aggressive ተጫዋች እንደሆነም ጭምር ነው ዘገባዎቹ የሚጠቁሙት። ሊቨርፑልን እንመልከት። ውላቸውን ማራዘም ከፈለጉ ክለቡ ፍቃደኛ ነው ብሏል አርኔ ስሎት። የሊቨርፑል አሰልጣኝ አርኔ ስሎት ስለ ሙሐመድ ሳላ፣ ቨርጂል ቫንዳይክ እና ትሬንት አሌክዛንደር አርኖልድ ኮንትራት ሀሳቡን ሰጥቷል። ሳላህ እንዲሁ ትሬንት አሌክዛንደር አርኖልድ እና ቫንዳይክ ጥሩ እንቅስቃሴ እያደረጉ ነው። በቅድመ ውድድር ዘመን ተመልክቻቸዋለሁ። አሪፍ ላይ ይገኛሉ። ተጫዋቾቹ ውላቸውን ማራዘም ከፈለጉ ክለቡ ፍቃደኛ ነው። በእኔ እቅድም ውስጥ አሉ። እነሱን ለማሳመን ቀላል ነው ሲልም ነው የተናገረው። ነገር ግን የተለያዩ ዘገባዎች አሁን ላይ እየወጡ ይገኛሉ ከነዚህ ተጫዋቾች ጋር በተለይ ለሞሐመድ ሳላ ኮንትራት ለማራዘም ጥያቄ ይቀርብለታል ተብሎ አይጠበቅም የሚሉ አይነት መረጃዎች ይወጣሉ። ተጫዋቹ እድሜው ከ30 ዓመት በላይ መሆኑን ተከትሎ አሁን ላይ በእድሜያቸው 30 ዓመት ከሆነ በኋላ ሊቨርፑሎች ኮንትራት ለማቅረብ በደንብ እንደሚያጤኑበት ጭምር ዘገባዎች እየጠቆሙ ነው የሚገኙትና ያንን ነገር ላያደርጉ እንደሚችሉ ነው ዘገባዎቹ የሚያሳዩት። ጓንት ስለ መስቀል እያሰብኩኝ አመቱን አልጀምርም ብሏል ማኑኤል ኑዌር። ጀርመናዊው የባየር ሙኒክ ግብ ጠባቂ የሆነው ማኑኤል ኑዌር በአመቱ መጨረሻ የሚሆነው ባይታወቅም አሁን ላይ ግን ጓንቱን ስለ መስቀል ማሰብ እንደማይፈልግ ነው የገለጸው። አመቱን በስኬት ካጠናቀቅንና ደስተኛ ከሆንኩኝ በእግር ኳስ እቀጥላለሁ፣ ነገር ግን በዚህ መደምደም አልችልም። በአመቱ መጨረሻ የሚፈጠረው አይታወቅም ሲልም ነው ማኑኤል ኑዌር የተናገረው። ሆኖም አሁን ላይ በአመቱ መጨረሻ እግር ኳስን እንደማቆም እያሰብኩኝ አዲሱን የውድድር አመት መጀመር አልፈልግም ሲልም ነው የተናገረው። ዩሱፍ ሙኮኮ ከቦሩሲያ ዶርትመንድ ይለቃል። ዩሱፍ ሙኮኮም ቦሩሲያ ዶርትመንድ ከአይንትራክት ፍራንክፈርት ጋር ባደረጉት ጨዋታ ከስብስብ ውጭ ነበር። በቦሩሲያ ዶርትመንድ መቆየት አይፈልግም፣ ምክንያቱም ቋሚ እድል እንደማይሰጠው ያውቃል። በተለይም የሰርሁ ጉራይሲ ዝውውር ከተጠናቀቀ በኋላ ሙኮኮ በዶርትመንድ ቤት መቆየት እንደማይፈልግ ነው የሚነገረው። ክለቡ ቦሩሲያ ዶርትመንድም ከሙኮኮ አሪፍ የዝውውር ገንዘብ ከቀረበም ተጫዋቹን ለመሸጥ ፍቃደኛ ናቸው። እስካሁን ድረስ ግን ለ19 ዓመቱ አጥቂ ይፋዊ ጥያቄ ያቀረበ ክለብ ግን የለም። ወልቭስ ተጫዋች ለማስፈረም እየጣሩ ነው። ወልቭስ ተጫዋች ለማስፈረም እንቅስቃሴ ጀምረዋል። ወልቨርሃምፕተን ወንደረርስ ባሳለፍነው የውድድር ዓመት በበርንሌም ያሳለፈውን ተጫዋች ለማስፈረም ነው ንግግር ላይ የሚገኙት። በጋሪ ኦኔል የሚመሩት ወልቭሶች የፔድሮ ኔቶ ተተኪ አድርገው የ19 ዓመቱን የበርንሌ የክንፍ መስመር ተጫዋች ሉካ ካሎዮሺን ነው ለማስፈረም እንቅስቃሴዎችን እያደረጉ የሚገኙት። አዴሞላ ሉክመን አሁንም ፓሪስ ሰን ዠርሜንን የመቀላቀል ከፍተኛ ፍላጎት አለው። ሉክመን ከየትኛውም ክለብ ለፓሪስ ሳን ዠርሜን ቅድሚያ ይሰጣል ተብሎ ነው የሚነገረው። የ26 ዓመቱ ሁለገብ አጥቂ ሁለቱ ክለቦች ስምምነት ላይ እስኪደርሱ እየጠበቀ ነው። ፓሪስ ሳን ዠርሜን እና አታላንታ እስካሁን ምንም አይነት ስምምነት ላይ ግን እንዳልደረሱ መረጃዎች ያሳያሉ። ፓሪስ ሳን ዠርሜን አሁን ላይ ለተጫዋቹ የተጠየቀውን ገንዘብ ለመክፈልም እንደማይፈልግ ነው የሚገለጸው። በዚህም ምክንያት ሉክመን በክለቡ መቆየት ወይም ደግሞ ወደ ሌላ ክለብ ሊያመራ የሚችልበት እድልም አለ ተብሏል። ማርኮ ሮየስ ደምቆ አምሽቷል። ከብዙ ዓመታት በኋላ ከቦሩሲያ ዶርትመንድ በመልቀቅ ወደ አሜሪካው ኤልኤ ጋላክሲ ያቀናው ማርኮ ሮየስ እንግዲህ ደምቆ አምሽቷል። የመጀመሪያው ጨዋታውን ተቀይሮ ገብቶ ሲያደርግ በጨዋታው አንድ ጎልና አንድ assist በማድረግ ክለቡ 2-0 እንዲያሸንፍም እንዳደረገ ነው የተመለከትነው። ኢፕስዊች ታውን ተጫዋች አስፈርመዋል። በዘንድሮ ዓመት ወደ ፕሪሚየር ሊግ ያደጉት ኢፕስዊች ታውኖች በዝውውር ገበያው ላይ አሪፍ እንቅስቃሴን እያደረጉ ነው። ኢፕስዊች ታውን ዳሪ ኦሼን በ5 ዓመታት ውል ከበርንሌ ማስፈረማቸውን አረጋግጠዋል። ኢፕስዊች ለበርንሌ 15 ሚሊዮን ፓውንድ እና ተጨማሪ ቦነሶችንም ይከፍላሉ የሚሉ መረጃዎች ነው አሁን ላይ እየወጡ የሚገኙት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ወዳጃችን፣ በሰዓታችን ተከስተሃል። በስራ የዛለ አእምሯችንን እያፍታታህልን ነው። ክበርልን። በእውቀትና በብቃት ነው መረጃዎችን የምታቀርብልን። እናመሰግናለን በጣም። ብሩክና ኬኔዲ ከኳታር የላኩልኝ ሀሳብ ነው። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአድ፣ እንዴት ነህ? ቁጭ ብዬ ስጠብቅ ደረስክልኝ። የኛው ማንቼ በኡጋርቴ ዙሪያ ስለተስማሙ ደስ ብሎኛል። ነገር ግን ውሰት ነው ወደ ቋሚ ውል ወይስ ደግሞ ቋሚ ውል እስቲ ንገረን የሚል አይነት ሀሳብን ነው የሰጠኝ። ከዚህ ተጫዋች ጋር በተያያዘ አሁን ላይ ይፋ የተደረገ ነገር የለም። ነገር ግን ይህ ተጫዋች አሁን ሊዘዋወር በጣም ቅርብ መሆኑን almost ዝውውሩ ማለቁን እየተነገረ ነው።
የሚገኘው። ተጫዋቹን ግን በውሰት ለማስፈረም እንቅስቃሴዎችን እያደረጉ እንደነበር ይገለጻል ማንቸስተር ዩናይትዶች። ነገር ግን ቋሚ ውልም ሊሆን የሚችልበት እድል እንዳለ ነው ዘገባዎች የሚያሳዩት። ሰላም ሰላም ፉአድ፣ እንዴት ነክልኝ? አርሰናል ዘንድሮ ዋንጫ የሚበላ የሚያገኝም ይመስለኛል ሲል ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ? በየሰዓቱ ለምትሰጠን መረጃ ከልብ ያመሰግናለሁ። የጋብርኤል ሄሱስ ነገር በጣም ይሰለቻል። ለአርሰናል ደረሰልን ብለን ስናወራ እንግዲህ ሳንጨርስ ተጎዳ ይባላል። ጋብርኤል ሄሱስን ለማየት በጣም ነው የጓጓሁት የነበረው። ተጎዳ ሲባል በጣም ነው ያዘንኩት። ሰይፈዲን ነኝ ከሳዑዲ አረቢያ የዘውትር ተከታታይ ሲል ሀሳቡን ሰጥቶናል። ከልብ አድርገን ነው የማመሰግነው። ሰላም ሰላም ፉአድ፣ እንዴት ነህ? አቀራረብህ ይመቸኛል። የአርሰናል ቀንደኛ ደጋፊ ነኝ። በሳምንት ሁለት ደስታ ተደሰትኩኝ። አርሰናል 2-0 ብራይተንን፣ አርሰናል አስቶን ቪላን 2-0 አሸነፈ። ብራይተን ደግሞ ዩናይትድን 2-1 አሸነፈ። መድፈኛው ነኝ ከጀሞ ሲል ሀሳቡን ልኮልናል። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ፣ እንደምን አለህ ውድ ወንድሜም፣ ምን ነው ሁሉም እንዳንተ ቢሆን ማህበራዊ ሚዲያን ጠቃሚ ነገርን ለህዝብ ማድረስ የሀገር ስምን ከሚያጠለሹት ፈጣሪ ጠበቀ። መቶ አለቃ ኢታና ደጋነኝ ከሶማሊያ መቋዲሾ ብሎናል። ከልብ አድርጌ አመሰግናለሁ። ሰላም ሰላም የአዲስ ስፖርት ቤተሰቦች፣ አርሰናል ቪላ ፓርክ ሄዶ 3 ነጥብ ንጹህ ጎሎችንም ሁለት ጎሎችን ይዞ በመውጣቱ እጅግ በጣም ደስ ብሎኛል። ሊያንድሮ ትሮሳርድ ለእኔ የዘመኑ ፈርናንዶ ቶሬስ ነው። የዘውትር አድማጭ ተሳታፊም ሳንቾ ነኝ ከይርጋ ጨፌ ሲል ሀሳቡን ሰጥቶናል። ሰላም ሰላም አዲስ ስፖርቶች፣ ሰላማችሁ ብዝት ይበልልኝ ያለው ደግሞ አማኑኤል ማዴ ነው። ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንንም like እንዲሁ ደግሞ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እጠይቃችኋለሁ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። በምሽቱ የስፖርት የመረጃ ሰዓታችን ላይ ሰፋ ያሉ አዳዲስ ስፖርታዊ ጉዳዮችን አካትቼ ዳግም ተመልሰን የምንገናኝ ይሆናል። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት ተመኘሁ።